Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
በይ ተነሽ።
አንሂድ፣ በእናትህ ትንሽ እንቆይ። በጣም ደስ ይላል እኮ።
እዚህ ለምን እንደመጣን ረሳሽው እንዴ ፔሊን?
እዚህ ቆንጆ ቦታ ሆነን የፍቅር አየር ብንተነፍስ አይሻልም?
ትክክል። ግን ደግሞ ውድድሩም አለብን። ቅር የማይልሽ ከሆነ እንሂድ።
ወይኔ እንዴት ረሳሁት! በእናትህ በል ተነስ፣ በል ቶሎ በል በእናትህ ተነስ እንሂድ።
ተረጋጊ። ቆይ ሰዓት አለን እኮ።
አይ የለህም፣ ሙሉ ትኩረትህን ውድድሩ ላይ ማድረግ አለብህ።
አታስቢ ውዴ፣ በደንብ ተዘጋጅቻለሁ። በጣም ምርጥ ምሽት ነበር ያሳለፍኩት። በዛ ላይ ይህን የመሰለ ቦታ ላይ እየተዝናናሁ ነው። ስለዚህ ጭንቅላቴ ነፃ ነው።
ውይ ጫማዬ በሰበሰ።
ምንድን ነው ውሃ ትፈሪያለሽ እንዴ?
አይ የኔ ውድ ምን ያስፈራኛል ብለህ ነው? ግን አሁን ባልበሰብስ ይሻላል ብዬ ነው። ሲናን፣ ሲናን ተው።
ለምን?
ለምንድን ነው እንደዛ የምታየኝ? ሲናን ስማኝ በእናትህ ሲናን ተው፣ እረፍ ሲናን አቁም፣ በእናትህ ተው። እንደ ሕፃን አትሁን ሲናን።
ደግሞ ታያለህ፣ እኔም ብድሬን እመልሳለሁ።
የፈለግሽውን አድርጊ። በደንብ ነው ያበሰበስኩሽ። አሁን ማንም ቢፈልገን ሊያገኘን አይችልም።
ምን አገባኝ? የምፈልገው ሰው ፊት ለፊቴ ነው ያለው።
ሼፉ የት ነው ያለው?
አንተ የፔሊን አባት ነህ አይደል?
አዎ ነኝ። ሲናን የት ነው?
አንተ ለምን እንደፈለግከው ከነገርከኝ መልእክትህን እነግርልሃለሁ።
የእኔ ልጅ ለመጨረሻ ጊዜ ልጠይቅህ፣ ሲናን የት ነው ያለው?
እንኪ የኔ ልጅ ይህንን አምጥተንልሻል። ሁሉንም ነው እሺ ያመጣሁት። እኔ ቆጥሬዋለሁ፣ ግን ከፈለግሽ አንቺ መቁጠር ትችያለሽ። ትላንት መተን ነበር
ይቅርታ ወይዘሮ መሊሃ፣ የመጨረሻው ቀን ትናንትና ነበር። ዛሬ ቤታችሁ ለሐራጅ ቀርቧል። የሚጠበቅባችሁን ዕዳና ግብር ለ3 ወራት ያህል በወቅቱ አልከፈላችሁም።
ግን አሁን እኮ መክፈል እንችላለን አይደል እንዴ የኔ ልጅ? አሁን ይኸው ገንዘቡን ይዘን መተናል። ትላንትና እኮ ዝግ ስለነበራችሁ ነው። አሁን አንድ ቀን ቢያልፍ ምን ችግር አለው ብለሽ ነው ልጄ?
ግን አንድ ክፍያ ነበር የቀራችሁ አይደል?
አዎ፣ አንድ ክፍያ ብቻ ነው የቀረን።
እንደሱ አይደለም አሰራሩ። ከዚህ በኋላ በ3 ክፍያ ማድረግ አንችልም። ግን አንድ ጊዜ ከከፈላችሁ ቤቱ እንዳይሸጥ ማድረግ እንችላለን። አለበለዚያ ግን ምን ማድረግ አንችልም።
እማዬ እባክሽ አታልቅሽ፣ ተረጋጊ። አሁኑኑ ለሲናን እደውልለታለሁ። እሱ አንድ መንገድ አያጣም። በቃ አታልቅሽ እባክሽ ተረጋጊ።
እሺ፣ አመሰግናለሁ።
ነይ እማዬ።
እንሂድ። አሁን ቤት የለንም፣ ቤት አልባ ሆነናል። አሁን የት ልንኖር ነው? እኔ እኮ አርጅቻለሁ። የምኖርበት ምን አለኝ? ምን ቀረኝ? አምላኬ፣ ቆይ ምን አደረግኩት?
እማዬ እባክሽ በቃሽ። እማዬ ቁጭ በይ።
አምላኬ ምን አደረግኩ? እባክህ በቃሽ በለኝ፣ እባክህ አለው በለኝ፣ እርዳኝ፣ እርዳኝ አምላኬ፣ እባክህ እርዳኝ።
እማዬ እባክሽ ተረጋጊ። አሁን ለሲናን እደውልለታለሁ።
ውይ አምላኬ፣ ምን ማድረግ ነው ያለብኝ?
አንድ መፍትሄ ይኖረዋል። በቃ አንቺ እንደዚህ መሆንሽ ምንም የሚፈይደው ነገር የለም። እሺ
ፈጣሪው እባክህ እርዳኝ፣ ፈጣሪ እርዳኝ፣
ፈጣሪ ያውቃል።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
አምላኬ እርዳኝ፣ እባክህ እርዳኝ።
እባክዎ ትንሽ ቆይተው ይደውሉ።
ስልኩ እየሰራ አይደለም እማዬ። ትንሽ ቆይቼ ደግሞ ሞክርለታለሁ።
ሩዝጋር የእኔ ልጅ ሲናን ከአንቺ ጋር ነው እንዴ ያለው?
ሲናን ወደ ውድድሩ ሄዷል። አክስቴ መሊሃ እረሳሽው እንዴ? ቆይ አንዴ፣ ለምንድን ነው የምታለቅሽው? እባክሽ እንደዚህ አትሁኚ። እሺ ውዴ፣ እመጣለሁ። እሺ በቃ መጣሁ። አያቴ ይቅርታ አድርግልኝ፣ መሄድ አለብኝ።
ለምንድን ነው ከባልሽ ጋር ያልሆንሽው?
ምግብ የማብሰል ውድድር ላይ ምን እሰራለሁኝ አያቴ?
ባልሽን ትተሽ አትሂጂ። የእናቱን ችግር ለመፍታት ከሆነ የምትሄጂው በእንደዚህ አይነቱ ጊዜ ነው ከጎናቸው መሆን ያለብሽ።
አያቴ አሁን ደግሞ እባክህ ጭቅጭቅክን እንዳትጀምር በፈጠረ። እሺ በል በኋላ እንገናኛለን።
እሺ፣ ቻው።
ታላቁ ባለሙያ አባቴ፣ በሕይወቴ ሙሉ ሁሌም ስኮራብህ ኖሬያለሁ። አሁን ደግሞ ታያለህ፣ በእኔ ትኮራለህ። ቃሌ ነው።
እንዴት ነው? እስቲ እዩኝ። አሪፍ ነው አይደል?
እንግዲህ መነጽሩን ያሳመረሽ በጣም አዋቂ ያስመስሎሻል።
ትላንት ብቻ ብዙ መጽሐፎችን አንብቤያለሁ። በጣም ነው ደስ የሚለው። በጣም ብዙ ነገር ያስተምራል። በጊዜ ሂደት ብዙ እንደምማር እርግጠኛ ነኝ። እውነቴን ነው። በቃ እሺ፣ አሁን ጸጉር ቤት መሄድ እፈልጋለሁ።
በጣም ጎበዝ፣ ጥሩ አደረግሽ።
ምን ልሰራ?
ወደ ላይ ከፍ ያለ ነገር ብትሰሪ ይሻላል። በጣም ያምራል። በዛ ላይ አዋቂ ያስመስልሻል።
አየሽ፣ እየደወለ ነው። እኔ ግን አላነሳውም፣ በፍጹም አላነሳውም፣ አላደርገውም። በጣም ነው ማዝነው። ያሳዝናል።
ባሻክ ምነው አበድሽ እንዴ? አንቺ ስልክ እኮ አይደለም የጠራው የራሴ ስልክ ነው። ሰላም ነው አቶ ቡለንት፣ እንዴት ነህ?
ደህና ነኝ ሲማይ። ምን ልልሽ ነበር?
የፔሊን አባት ወደ ሬስቶራንቱ መጥቶ ነበር። ከዛ ሰርካንን ሲናን የት ነው ብሎ
ብሎ ሲያናዝዘው ነበር።
ስለ እኔ እየጠየቀሽ ነው። ባሻክ እዚህ የለችም በይው። አይ እንደውም ተይው አለች በይው። ግን አንተን ማናገር አትፈልግም በይው። አይ እንደውም ተይው። ምን ታይዋለሽ መሰለሽ? ባሻክ ቡለንት ማን ነው እያለሽ ነው በይው። እንደውም
ገባኝ የኔ ውድ። ለምንድን ነው ግን? ውይ አምላኬ፣ እኛም አላወቅንም። እኔም በጣም ገርሞኛል። ቆይ ቡለንት፣ አንዴ ከጓደኛዬ ጋር ነኝና በጣም እየጨቀጨቀችኝ ነው። ባሻክ እባክሽን ዝም በይ። አጎቴ ሪዛ እኮ ሄዶ ጠየቀው።
እና ምን አገባኝ?
ያገባናል። እሺ በቃ የኔ ውድ በጣም ይቅርታ። ለአንቺ ያለውን ፍቅር ሊናዘዝ አልነበረም የደወለው። በጣም ጥሩ ነገር ነው። ቅራልሽ አይደለ? እንኳንም ቅራልሽ።
አዎ በጣም ደበረኝ። አሁን እሱ ምን ያደርግልኛል?
አይ
ቡለንት ግን ራሱን የደበረው ይሄ እንደሚፈጠር ድሮ ገና ያውቅ ነበር። ወጣም ወረደ አጎቴ ሪዛ ሲናንን ድሮ ወደ ነበረው ጥላቻው ወሰደው። ፔሊን ቤት አይደለችም። ስለዚህ አጎቴ ሪዛ ምግብ ቤት ሄዶ ውጥንቅጣቸውን አወጣቸው።
ሲማይ ውዴ፣ ጓደኛ
ጓደኛሽን ህልምሽ ሁሉ እንደዚህ ገደል እንዲገባ አታድርጊው በያት።
በኋላ ላይ ማጣፊያው ያጥራታል። ግን ስለ ሰው ማወቅ ከፈለግ
እኔ ራሴ ራሷ ጋር ደውዬ ያጣራ ነበር። እንደዚህ አይነት የፍቅር ጨዋታ
ገና ትምህርት ቤት እያለ የተውኩት ነገር ነው። በቃ ደህና ሁኚ። ቻው ቻው።
ዘግቶታል። እሺ ስልኩን ዘጋልሽ። አሁንስ ደስ አለሽ?
አሁን ነገሩ እየከረረ ነው። ጓደኛዬ ፍቅር እንደዚህ ነው ያለ ነገር ነው።
ያለ ነገር ነው።
እሱ ነው እኮ።
አንቺስ ብትሆኚ?
እኔ ምን አደረግኩ?
ኧረ እባክሽ።
ይህን ቀን መች አገኘው ነበር? ልክ እንደ እኔ እሱን ፈገግ ሊል ነው ወይ? ፈገግ ሲል እኮ ልቤን ነው የሚያቀልጠው። መቼም ቢሆን እንደማልተወው እርግጠኛ የሆነ ይመስላል። እኔም ደግሞ ፊቴ ቆሞ ልጠግበው አልችልም።
ፔሊን
ሲናን
በይ እንሂድ።
እውነት ታሸንፋለህ፣ እርግጠኛ ነኝ።
አሁንም አሸናፊ ነኝ።
የት ነው ያሉት እነዚህ ደግሞ? አይ እንደው
ሪዛ እስካሁን የት ሄደ ነው? የት ሄደ ብዬ ስጨነቅ ነበር። ስልክህንም እዚህ ትተህ ነው የሄድከው።
እስኪ አትጨቅጭቅኝ
ቆይ አንዴ፣ ፊትህ ሁሉ ቲማቲም መስሏል እኮ። ምንድን ነው? እስቲ ትንሽ ጋደም በልና እረፍት አድርግ ሪዛ።
ሱሄላ፣ ጭቅጭቁ ለበኋላ ይቆይልን።
ግድ የለም ንገረኝ ውዴ። ምንድን ነው ዝም ማለት ሪዛ? ቆየኝ፣ ሬሳ ይጎትታል እንጂ ሳትነግረኝ ከዚህ ንቅንቅ አልልም።
እሺ አሁን ያንን ሰውዬ አገኘዋለሁ። ልጄን ያቄላትን ያንን ሴት አውል አሁኑኑ አናግረዋለሁ። ልጄን አሞኝቶ እኔም ላይ ያሾፈ ነው። ደስ አለሽ?
ቶልጋ ነው፣ ቶልጋ ሚላን ነው ሄደው። ማንን ነው የሸወደው?
እኔ ስለ ቶልጋ አይደለም ያወራሁት። እኔ ያሲናን ስለሚባል ነው የማወራው።
2 ቀን ሙሉ ምንም ሳትናገር የቆየኸው ለዚህ ነበር? እባክህ ንገረኝ፣ ልጄን ምን አደረጋት?
ሰውየው ትዳር አለው።
ምን?
እኔ ድሮም ይሄ ነገር ታውቆኝ ነበር። መጀመሪያ በእኔና በልጄ መሃል ገባ።
አሁን ደግሞ ልጄን ምን እንዳደረጋት ማን ያውቃል?
አለቃ ትንሽ ብትረጋጋ እኮ ጥሩ ነው። ድጋሚ ልትታመም ትችላለህ። ደግሞ ዶክተሩ ያለን አትርሳ።
የዛን ሰውዬ አንገት ጨምድጄ እዛው ኩሽና ውስጥ ከወሽቀው ድረስ አልረጋጋም። ያለበትን ስለማውቅ አሁኑ እሄዳለሁ።
እስቲ ተረጋጋ ሪዛ። ትንሽ እስኪ ስለ ነገሩ እናስብበት እባክህ። እንደዚህ ሆነ የትም አትሂድ።
መጀመሪያ ፔሊን ጋር እንሂድ። ለምን መጀመሪያ እንዳገባ ለእሷ አልነግራትም? እንደውም አሁኑኑ እኔ ላደርስህ፣ እመቤቴም እንድታወራው፣ ከዛ ጉዱን ከእሱ አፍ እንሰማለን።
እስኪ ዝም ብለህ አትቀባጥር። ዞር በሉ።
እሺ እኔ እንኳን ልከተልህ።
ሪዛ ተዘጋጅ፣ አብረን እንሄዳለን።
ወይ እመቤቴ፣ እኔ እኮ አለቃዬን አውቄው እኮ ነው እንደዚህ ያልኩት። ፔሊን ጋር ምንም ማስረጃ ይዘን ካልሄድን ማወቁ ስለማይቀር ይቀየመኛል። ለዛ እኮ ነው እንደዚህ የሚጫወትብን። የሆነ ማስረጃ ያስፈልገናል። ያንን ሰውዬ ግን እቀጠቅጠዋለሁ። እንደ አለቃ ያለ ምርጥ ሰው አለ እንዴ?
የዚህ ልጅ ቤተሰብ የት እንደሚኖር አፈላልገህ አግኝ። እንሄዳለን አልኩህ፣ እንሄዳለን።
እሺ፣ ግን እንዴት ብዬ ነው የማገኘው?
ስሙኝ፣ ባሻክና ቡለንት ራቅ ያለ ጠረጴዛ ላይ እንዲቀመጡ ታደርጋላችሁ። ለእኛ ሁሉንም በሰላም ለማየት እንደሚያስችል መካከል ላይ ጠረጴዛ ታዘጋጃላችሁ። እሺ፣
እሺ፣ በደንብ ገብቶኛል ሲማይ ውዴ፣ እውነቴን ነው ምልሽ።
እሺ፣ ጥሩ። ይሄ ነው። አሁን ወደ ስራችሁ ግቡ። እሺ። ባሻክ አሁን ነው የምትመጣው። 3 ሰዓት ላይ ትመጣለች። ቡለንት ደርሷል። ደንበኞችም 3 ሰዓት ላይ ይመጣሉ። ስሙኝ፣ ልክ እንዳልኳችሁ ይሁን። እሺ።
ወይዘሮ ሲማ፣ እኔ ምንም አላውቅም። ይሄን ሁሉ ከአቶ ቡለንት ጀርባ ሆና የምታደርግ ይመስለኛል። ምን አለ በሉኝ፣ ይሄ ነገር ውጥንቅጡ ነው የሚወጣው። በጣም ደስ የማይል ነገር ነው። ምኑም አላማረኝም። እስኪ ያስቡት፣ ብጥብጥ ቢነሳ፣ በዛ ላይ ሼፍ የለም።
ኡፍ ሰርካን ደግሞ በጣም ነው የምታወራው።
ልክ ነህ፣ ግን ደግሞ ስለ እሱ ያን ያህል አታስብ ሰርካን። ዛሬ ማግባቴ ናት፣ እሳት የላስኩኝ ነበርኩ። እንደዚህ አይነት ነገር ቶሎ ነው የሚገባኝ። ማንንም ጠይቄ አላውቅም። እሺ፣ ማንንም ማንንም።
ትክክል ናት። ያለችውን አድርጉ።
አንተ ግን አልመሰለህም አይደል? ስለዚህ እስቲ ትንሽ ልፈትንህ።
ምን ማለትሽ ነው?
አሁን አንተ ከካንሱ ፍቅር ይዞሃል፣ ግን አንተ ራስህን አሳምነህ አይሆንም ብለሃል እና የሁለታችሁ ነገር ያበቃ መስሎሃል። እና ምን መሰለህ፣ ያንን ርዕስ ማንሳት አትፈልግም። ስለዚህ ያገኘኸውን ይዘህ መቆየት መረጥክ። ውይ አልችልም፣ በዚህ ጊዜ እንደዚህ አይነት ሞኝነት ምን ይሰራል?
እኔ አሁን ስራ አለብኝ፣ ስለዚህ ልሂድ። ይቅርታ አድርጉልኝ።
እሺ ቻው።
ሲማይ፣ እሷን አሳፈርሻት እኮ።
ዝም በል። ትልልቅ ሰዎች ናቸው። ለምንድን ነው የሚያፍሩት? ያማል እንዴ? ልለፍ።
በጣም አዝናለሁ ወንድሜ። ነገሩ ግን እንደዛ አይደለም። እኛ ዝም ብሎ ጓደኛሞች ነን። ይህን ደግሞ አንተም ታውቃለህ።
ይሄን ነገር ከካድክ ወደ ሲማይ መመለሴ ነው ወንድሜ። ግን እሷ ያለችውን ነገር አሁኑኑ ማድረግ አለብህ። ከዚህ በኋላ ነገሮች የማይሆን አቅጣጫ ይይዛሉ። ከስራ ያዝነ መሰለኝ። በል አሁን ሂድና ከእሷ ጋር ሆነ አንድ ላይ ጉድ ጉድ በል።
የእኛ ነገር ይደርሳል። ቡለንት ወንድሜና እህቴ ባሻክ ደስተኞች ይሆናሉ።
ኦ ወንድሜ ሰርካን ፈተናው ሰርቷል ማለት ነው እ? ሲማይ ያለችው ነገር እውነት ነው ማለት ነው። በል እንግዲህ ሂድ ሂድ ወንድሜ።
ምን ነው ያችን ልጅ ድፍት ባደረጋት። ትላንትና ሌሊት እንዲች እንቅልፍ ባይኔ ሳይዞር አደርኩ።
ውይ እናቴ፣ እንደውም አስሬ ከመጨነቅ እኮ ግልግል ነው እንጂ። ውይ እማዬ፣ እነዚህ ሰዎች ምናልባት ሰው ረግሟቸው ይሆን እንዴ?
አይ ቡለንት የሚባለው ሰው አሁን አለ እንዴ?
ትክክል ብለሻል እኮ እማዬ፣ እውነትሽን ነው። ይኸውልሽ እንዳትረሽ፣ አለበለዚያ ይጠፋናል። እሺ።
ምንድን ነው ልጄ? ስናነሳ ደወለች እንዴ? ውይ ሂዳት ውዴ፣ የልጅቷን ነገር ሰማሽ?
እንደምነሽ?
ክፍያቸውን አዘግይተውት እኮ ነው።
እሺ እባክህ ሰውዬው፣ አሁን ደግሞ ምን ፈለክ? ያን ቀን ብቻዬን ትተኸኝ ከሄድክ በኋላ መደወል አያስፈልግህም እኮ። ያን እንድታውቅ እፈልጋለሁ። በዛ ላይ ደግሞ እኔ ዝም ብዬ ሴት አይደለሁም፣ የተከበርኩ ሴት ነኝ። እሱም በደንብ አድርገህ እንድታውቅ እሺ።
እኔም እንደዛ ሳስብ ነበር። በጣም ነበር የደበረኝ። እዛ የነበረው ወሬ እኮ በጣም ስላስጠላኝ ነው ዝም ብዬ ሄድኩት። ማንም ሰው እንዳንቺ አይሆንም። ውዴ፣ ሁሉም ሰው ወሬ ብቻ ነው የሚያውቀው። አንቺ ግን በጣም ስርዓት ያለሽ ሰው ነሽ።
አቶ ዙቤር እባክህን ይቅር በለኝ። እኔ በፍጹም እንደዛ ማሰብ አልነበረብኝም። ይሄ ትልቅ ጥፋት ነው። የተጫወትክብኝ ነበር የመሰለኝ። አንተ ግን ለእኔ አስበህ ነበር ለካ የሄድከው። እውነቴን ነው። በጣም ነው የማመሰግነው አቶ ዙቤር። እሺ።
አዝኛለሁ እንጂ ምን ሆነሻል ምራል? ከዛ ጊዜ ጀምሮ ስለ አንቺ ቀን ከሌት ነበር የማልመው። ሀሳቤ ሁሉ ከአንቺ ጋር ነበረ። አንቺ ትክክል እንደሆንሽ አውቃለሁ። ትክክል ነሽ እና እንድንገናኝ ፈልጌ ነበረ። ዛሬ መሆን ይችላል። ምን ይመስልሻል? ምን ታስቢያለሽ?
እሺ አቶ ዙቤር።
ግን አሳፈርከኝ እኮ፣ ትንሽ አፈርኩ። አሁን ምን ማለት እንዳለብኝ አላውቅም። ትንሽ ግን አልፈጠንም? በደንብ እንኳን እኮ ገና አልተዋወቅንም።
አይ አይ፣ እንደውም ዘግይቻለሁ። እውነቴን ነው የምልሽ፣ አይኔ አንቺን ተጠምቷል እና አንቺን ሳገኝ አንድ ነገር ገባኝ እና በጣም ደስተኛ ሆንኩ። ውይ እኔ እኮ ሰው አይቼ ስለ ጸባዩ ነው የማውቀው። የት ነበር ያልሽኝ ሰፈርሽ? አክስቴ መለያ የምትኖርበት ሰፈር አይደለ?
አዎ፣ እኛ ከመሊሃ ጋር ጎረቤታሞች ነበርን። ጎን ለጎን ነው ቤታችን የነበረው። ውይ አታውቀውም አይደል? ልንገርህ፣ ልክ ዋናውን መንገድ ይዘክ ስትመጣ ትልቅ መግቢያ ማለቴ መሿለኪያ ነገር አለልህ። ልክ እሱን እንዳለፍክ ነው። አዎ በቃ በዛ ጋ ነው። አዎ።
ተዘጋጅተሃል?
በደንብ ነው የተዘጋጀሁት።
ሼፍ፣ ሰዓቱ እየደረሰ ነው። እቃዎችህን አስተካክል። አመሰግናለሁ።
አመሰግናለሁ።
ሁሉም ግብአቶች አንድ አይነት ናቸው። ተመሳሳይ ነገር ነው እንዲህ የምንሰራው።
ከሪም፣ አሁን አንተን ማናገር አልችልም።
በጣም ይገርማል። የምንሰራው የጣፋጭ ግብአቶች ሳይቀር ተመሳሳይ ናቸው። የብርቱካን አበባ፣ አንተም ወርቃማውን ልብ ነው የምትሰራው።
አንተ ክፍታፍ!
ሲናን ተረጋጋ፣ ተረጋጋ፣
ሼፎች፣ ምግባችሁና ችሎታችሁ ብቻ ሳይሆን ስነ ስርዓታችሁም ይታያል።
ተረጋጋ።
እሱም በደንብ ማወቅ አለባችሁ። መልካም እድል።
አሁንም የምትሰራውን ነገር ለመቀየር ጊዜው አልረፈደም። በድጋሚ መልካም እድል። ምርጦች ያሸንፋሉ።
ሲናን አሁን መረጋጋት ነው የሚያስፈልግህ። የእኔ ጥፋት ነው። አመሻሹ ላይ ማህደሩን አላየሁትም ነበር። ቢያንስ ሀሳብህን መቀየር ትችል ነበር።
በቃ አንቺ አትዘኝ።
እሺ ተወዳዳሪዎች፣ ሁላችሁም ቦታ ቦታችሁን ያዙ። የያዛችሁትን የምግብ ዝርዝር ከሆነ የምትሰሩት መጥታችሁ እዚህ ጋር ፈርሙና ወደ ምግብ ማብሰላችሁ መግባት ትችላላችሁ።
ሲናን አሁንም ቢሆን ሀሳብህን መቀየር ትችላለህ። ምንም ነገር ምርጥ አድርገህ ነው የምትሰራው።
በጭራሽ አልቀይርም። እሱ ቢሰራውም እኔም እሰራዋለሁ። እውነቴ ነው። ምግቡ አንድ አይነት ቢሆንም ግን መንፈሱ በፍጹም አንድ ሊሆን አይችልም። ምክንያቱም እሱ እንደኔ አንቺ የለሽውም። እንኪ።
አሁንም አይሰራም። ስለዚህ ውድድሩ አላለቀም ማለት ነው።
ሩዝ ጋር መታለች። አንቺ ደግሞ እዚህ ምን ትሰሪያለሽ?
እዳችሁ መክፈል አልቻላችሁ። ቤታችሁ መሸጡ ነው ማለት ነው።
ልብ ብለሽ አዳምጪኝ ጀይዳ። ለራሴ ብዙ ነገር ተደራርቦብኛል። ስለዚህ አንቺን ባትጨመሪብኝ ጥሩ ነው።
አንድ ነገር ልንገርሽ፣ ይሄ ቤት ላንቺ ምን ማለት እንደሆነ አውቃለሁ። እንዲህ በቀላሉ ምንም ሳይመስልሽ ትተሽው እንደማትሄጂ አውቃለሁ።
ይኸውልሽ የኔ ልጅ፣ እኔ እናቴን ቀብሬያለሁ፣ አባቴንም ቀብሬያለሁ፣ የልጆቼን አባትንም ቀብሬያለሁ። ማለቴ እኔ እስካሁን ብዙ ሐዘን ያሳለፍኩ ሰው ነኝ ማለት ነው። እንደ አንቺ አይነት ሰዎች የሚናገሩትን በጭራሽ ልሰማቸው አልችልም።
እኔ ልጎዳሽ ፈልጌ አይደለም፣ ግን ቤቱን እኔ ልገዛ ወስኛለሁ። ይሄን የምስራች ልነግርሽ ብዬ ነው የመጣሁት።
በጣም ታሳፍሪያለሽ አንቺ ማትረቢ።
እሽ ልጄ፣ እንደዚህ አትሁኝ። የፈለገችውን ትናገር።
የእኔ ውድ፣ እኔ ለምን እንደዛ እንድታዝኑ እፈልጋለሁ። እኔ እኮ ከቤታችሁ አላስወጣችሁም፣ እዛው ቤታችሁ ትኖራላችሁ። ልዩነቱ እናንተ የእኔ ተከራይ ትሆናላችሁ። በየወሩ እየመጣው ኪራይ ይቀበላችኋለሁ ማለት ነው። ስለዚህ እኔ ያለቃችሁ ነኝ ማለት ነው።
ቱ ይኸው የወር ክፍያሽ።
ይሄ መዋለ ንዋይ ማፍሰስ ይባላል። ከሬስቶራንቱ የማገኘውን ገንዘብ ሌላ ገንዘብ ማግኘት ከሬስቶራንቱ የማገኘውን ገንዘብ ሌላ ገንዘብ ማግኛ እያደረግኩት ነው።
መጥፎ ነገር ተናገርኩ እንዴ? በጣም ይቅርታ።
ስሚ፣ ይሄ የአባቱ ትልቅ ሀብት ነው። የኔ ልጅ ለአንቺ የአባቱን ንብረት አይተውልሽም። እሱ ሁሉንም ነገር ያስተካክለዋል።
እውነት ይህንን ሲናን ያስተካክለዋል? ሁለቱንም ሬስቶራንቱንም ቤቱንም እንዴት ብሎ ማስተካከል ይችላል? ፔሊን ልንጠይቋት ነው።
ዝም በይ።
በያ
እስቲ አቁሚ አንቺ። ይቺን ሴት ካሁን በኋላ ስትነኪያት ማየት አልፈልግም። እሺ በይ ከዚህ ጥፊ።
አንቺ ደግሞ ችግርሽ ምን እንደሆነ አውቃለሁ፣ ግን ዝም ብለሽ ነው የምትለፊው። ማንም ሰው የፈለገውን ቢያደርግ ከዚህ ዕጣ ፈንታ ማምለጥ አይችልም። እኔ ቅራኔያችሁ እስካለ ድረስ አንቺም ሆንሽ እኔ ሲናንን አካባቢ መኖር አንችልም።
አሁን ይህንን ነገር ከሩዝ ጋር ማውራት አለባችሁ። እሺ።
እሺ እሺ፣ አክስቴ መሊያ ተረጋጊ። ይቺ እብድ ናት፣ ልታናድድሽ እየሞከረች ነው።
እኔ እብድ አይደለሁም። እሺ፣ እውነቱን የተናገርኩት።
አንቺ ጭንቅላትሽ ታሟል።
አሳፋሪ።
የማትረባ።
ሲሞሽ ግን ይህ ሰውዬ ባይወደኝስ?
እንደ ኤኒስ ማለትሽ ነው አይደል?
ኤኒስ ከእሷ ስን ይሻላለሁ። እሷ ስንት ሰው ነው እስከ ዛሬ አልፈልግም ያላት ሲሞሽ?
አንተ እኮ አሁን አርጅተሃል። በል እንደዚህ አትሁን፣ ሁሉም ነገር ይመራሃል። ስማ፣ በጣም ቀላል ነው። በዛ ላይ ደግሞ ቅድምም ስለነበር ብዙ ነገራችሁ ይመሳሰላል። እውነቴን ነው፣ ሁሉም ነገራችሁ አንድ ነው። ስለዚህ ለመግባባት በጣም ቀላል ነው የሚሆነው ወንድሜ። ስለዚህ አትንበጭበጭ።
እሺ ወንድሜ ይሁን፣ በቃ ይሁን።
መጣ። ይሄ ሰው የቱርክ ወንድ አይደለም፣ የበርሊን ወይም የባርሴሎና ሰው ነው እንደዚህ የሚያደርገው።
ሰላም ወንድሜ፣ እባክህ ተቀመጥ።
ሰላም፣ እንዴት ነህ? ባሻክ ብዬ ነገርኩ ጓደኛዬ እሷ ናት። ለማንኛውም እኔ አሁን ልሂድ።
እይ እይ፣ እንዴት ነው የምትሄደው? እባክህ ጉደኛ ነች። በል ዘና ብለህ አጫውታት። ተነስ። ሰላም፣ እንኳን ደህና መጣሽ። ይሄ ጓደኛዬ ቡለንት ነው። ቡለንት ሱልጣን ትባላለች።
እንዴት ነሽ? እባክሽ አረፍ በይ።
እሺ፣ እቀመጣለሁ።
ተቀመጭ ተቀመጭ።
አሁን የኔ ድርሻ ተጠናቋል። ቆንጆ የሆነ ምግብ በእኔ ምርጫ አዝላችኋለሁ።
እንዴት ነሽ?
ደህና።
ጥሩ ነው።
ጥቁር ጸጉር ይኖርሻል ብዬ ነበር ያሰብኩት።
አዎ የሆነ ጊዜ ነበረኝ። ችግር አለው ይሄ?
አይኖችሽ በጣም ያምራሉ።
አመሰግናለሁ።
ይገርምሻል፣ ኖርዌይ የምትኖር ፍቅረኛ አለችኝ። እሷን ትመስያለሽ።
እሺ፣ ግን እንደሱ መሆን ጥሩ ነው ብለህ ነው?
ማለቴ ችግር የለም፣ ምንም አታስቢ እሺ።
እሺ።
ተመልሰናል ሀካን። እኔ እናንተ በስተመጨረሻ አብረን ተቀመጥን። በጣም ደስ ይላል።
ይህንን ማድረግ ተገቢ ነው ብለህ ታስባለህ? እንዴት ነበር?
እንግዲህ እናያለን። በጣም ምርጥ የሚባለውን ወርቃማ ልብ ነው የሰራሁት።
የሚገርምሽ ነገር እነዛን ፎቶዎች ከዓመታት በፊት ነው ያገኘኋቸው።
ደስ ይላል።
መቼ ነው ግን የተነሳሽው? በጣም የሩቅ ፎቶዎች ይመስላሉ። ቢሆኑም ግን አሁን ድረስ ሳየው ጸጉሬ ይቆማል። ሰውነትሽ ግን ምንም አልተቀየረም። የሴት ልጅ ውበት ከተቃርኖና ከመሰረታዊ ልዩነቷ ከሰውነቷ ጋር የተስማማችና ሰላሟ በምንም የማይበረዝ ሲሆን ደስ ይለኛል።
ጥሩ።
አንቺም እንደዛ ነሽ ብዬ አስባለሁ።
አዎ።
በጣም ጥሩ ሰመመን ነሽ። የልብ አፍቃሪ የሚለው ስራ ያስደስትሻል አይደል?
የማን ነው?
የዶርዚ ሎአን።
አይ ማወቅ ስላቃተኝ ነው።
ሲማይ የፕላስቲክ ጥበብ እንደምትወጂ ነግራኝ ነበረ። ተሳሳትኩ?
አዎ ይመቸኛል። ልክ ነው፣ ይመቸኛል። እንደውም አንዴ ሸጎ ሙዚየም ሄጄ ነበር። እንደውም በመውጣቴ ልታደንቀኝ ይገባል። በፍጹም መውጣት አልቻልኩም ነበር። በተለይ ውስጥ ያየኋቸው ነገር ገራሚ።
ገባኝ። መጎብኘት ትወጃለሽ ማለት ነው። አሪፍ ነው። ጥሩ።
አይ ውዴ፣ ማለቴ ከእሱ ጋር ምን አገናኘው? ለ3 ቀን እረፍት ነበረኝ። ካፍካ ደርሶ ለመመለስ በቂ ነበር።
አንድ ቀን ፕራግ ስትመጪ እቀበልሻለሁ። ሁልጊዜ ቅዳሜና እሁድ እዛ እሄዳለሁ። አብረሽን ብትመጪ ደስ ይልሻል?
እውነት ነው።
በ150 ዩሮ 2 ቀን ዘመናዊ የስዕል አውደ ርዕዮችን መጎብኘት እንችላለን። መጀመሪያ ስምሽንና አንድ ፎርም ሞልተሽ ትልክልኛለሽ። ከዛ በኋላ የረዳቴን ኢሜይል አድራሻ ሰጥሻለሁ።
እና አታስከፍለኝም ማለት ነው?
አይ ውዴ፣ አንቺ አትከፍይም።
ታስቃለህ።
እዛ የሚሰራ ሰው እኮ አይከፍልም። ሁሉም ነፃ ነው።
ይገርማል። ቆይ እንዴት ነው ከቤት ሳትወጪ 6 ዓመት መኖር የቻልሽው?
አይ አይደለም፣ 6 ሳይሆን 9 ዓመት ነው። ለፈተናው ለ6 ዓመት ሙሉ ስዘጋጅ ነበረ። ግን ወደ ትምህርት ቤት ለመሄድ ስዘጋጅ አልፎ አልፎ ወጣ ወጣ እል ነበረ። እንዲያውም አንድ ጓደኛ ነበረኝ።
የወንድ ጓደኛሽ ነው?
አዎ የወንድ ጓደኛዬ ነው።
ፍቅረኛሽ ነው ማለት ነው? ጥሩ። ጣፋጭ ምን ይሁንልሽ? ምን ይምጣ?
አንተ የምትበላውን እበላለሁ፣ ምንም ችግር የለውም።
እርግጠኛ ነሽ? አንቺ መብላት የምትፈልጊው ነገር ካለን ጠይቅና ልዘዝልሽ።
አዎ እርግጠኛ ነኝ። አንተ መብላት የምትፈልገውን ነገር ብቻ ነው መብላት የምፈልገው።
እሺ ልዘዝ።
ስሚ ሲማይ፣ እየተሳሳቁ እኮ ነው።
ቆይ አንዴ ትንሽ ታገስ። አሁን ጥሩ ሰዓት ነው። ትዕግስት ይኑር። ተረጋጋ። በደንብ ትዕግስት ይኑር።
የምን ትዕግስት ነው የምትይው?
ተረጋጋ በቃ።
ወይ አምላኬ!
ሲናን በጣም ጓጉቻለሁ። እኔ ከዚህ በላይ መጠበቅ አልችልም። ለምንድን ነው ቶሎ ውጤቱ የማይነገረን?
እንግዲህ ውድ ተወዳዳሪዎቻችን ሁላችሁም በጣም እንደጓጓችሁ አውቃለሁ፣ ግን አሁን አልቋል። በጣም ትልቅ ውሳኔ ላይም ደርሰናል። ሁላችሁም እንደምታውቁት ይሄ በጣም ትልቅ ውድድር ነው። ለውሳኔም በጣም ከብዶናል። ሁላችሁም ያዘጋጃችሁት አሪፍ ነበር፣ ግን ሶስት አሸናፊዎችን ለይተናል። በሶስተኛ ደረጃ ውድድሩን የጨረሰውን ተወዳዳሪ ስም እጠራለሁ። አሳ በለውዝ ልዩ አሰራር ይዞ የመጣው ከዚህ በፊትም በተለያዩ ውድድሮች ላይ የምናውቀው ምርጥ ሼፍ አይሃን ጃን።
ደስ ይላል።
እሺ፣ ድሮም እኛ እሱን አንፈልገውም።
ምንም ባናገኝ እንኳን ምንም አይፈጠርም። እሺ፣
እንኳን ደስ አለህ።
አመሰግናለሁ። እሺ፣
አሁን የውድድሩን ሁለተኛ አሸናፊ እገልጻለሁ ማለት ነው። ሁላችሁም የምታውቋት አትክልት በስጋ ያቀረበችልን እና ሁለተኛ የወጣችው ጊዜም አይሃን። እንኳን ደስ አለሽ።
አመሰግናለሁ።
እሺ፣ አሁን ደግሞ አንደኛ ስለወጣው እናውራ። የ55ኛው የቱርክ ምርጥ ምግብ አብሳይ ውድድር አሸናፊ ወርቃማ ልብ በመስራት አሸናፊ የሆነው እና ይህን ምርጥ ሽልማት የሚወስደው እና የዚህ ውድድር አሸናፊ ሼፍ ሲናን ይልማዝ።
አውቄዋለሁ ብያለሁ እኮ አውቄዋለሁ።
ጎበዝ ሲናን፣ እንኳን ደስ አለህ።
አመሰግናለሁ።
የዛሬ ውድድር ላይ እንዳያችሁት ሁለት ተወዳዳሪዎች በተመሳሳይ ምግብ ተወዳድረው ነበር። ነገር ግን የሲናን ወርቃማው ልብ ባጭሩ የሚገርም ነበር። እውነት በጣም ግሩም ነበር። እስቲ አንድ ጊዜ በጣም ሞቅ አድርጉለት፣ አጨብጭቡለት እስኪ።
ይሄ ነው።
ተመልከተኝ ዙቤር፣ ለሪዛም ሆነ ለፔሊን አንድ ነገር ትንፍሽ እንዳትል። ስለዚህ ነገር ካወቁ እድሜ ልካችንን እንደምንቆራረጥ እንድታውቅ።
በእናቴ አጥንት እምላለሁ፣ አንድም ነገር አልተነፍስም። ምንም አታስቢ።
ኦሆ ማን እንደመጣ ተመልከቱ። እንኳን ደህና መጣሽ እመቤት። እኔ አልበቃልኩሽና እና ልጄን ደግሞ ልትወቅሽ መጣሽ። እሺ እንኳን ደስ አለሽ። ደስታሽን ልጋራሽ እችላለሁ። የመጣሽው ምን አዲስ ነገር ተገኝቶ ነው? አሁን ልጅሽ ከወንድ ጋር ኮበለለች መሰለኝ እና ሮጠሽ እኔ ቤት መጣሽ። የሚገርም ነው። የኔ ልጅ ሳፓንካ ውስጥ ነው ያለው። እሺ እንግዲህ ለጥያቄሽ መልስ የሚሰጥሽ እዛ ድረስ ስትሄጂ ነው።
እኔ ማንም ስለሰራው ነገር ልወቅሰው አይደለም የመጣሁት። ልጅሽ ልጄን አታሏታል። አግብቶ ሳለ የማይሆን ተስፋ ሰጥቶ አጠመዳት።
አበርሽ እንዴ? የምን ትዳር ነው የምታወሪው? ምን እያልሽ እንደሆነ ለራስሽ ታውቂዋለሽ።
አክስቴ መሊያ።
እማዬ ተይ በቃ እባክሽ።
እስኪ አንዴ ዝም በሉ፣ ዝም በሉ፣ ቆይ ዝም በሉ እናንተ። ፊቴን እያየች ይህንን ነገር ትናገር፣ ያኔ አርፌ እቀመጣለሁ። ምንድን ነው የሁሉ ነገር? ቆይ ምን አጥፍቶ ነው?
አንቺም ከልጅሽ ጋር ማበርሽ ነው አይደለ? አንድ ነገር ታውቂያለሽ፣ በዚህ ዘመን ወንዶቹ ሴቶቹን አታለሉ። ሴቶቹ አፋቸውን ከፍተው ቀርተዋል። በጣም የሚያሳዝን ነገር ነው። ምንም የማታውቂ እኮ ነው የምታስመስዪው።
ቆይ አንዴ፣ ይሄ ነገር ምንድን ነው? ራሴ ግራ ገባኝ እኮ አልገባኝም። ምንድን ነው እያወራሽ ያለሽው?
እንግዲህ ሲፈራረሙ አልነበርኩም። መቼ ስለ ቤተሰቡ ምንም ነገር ሳይናገር ይህንን ነገር አይፈጽምም። አንቺን የምጠይቅሽ እውነቱን ትነግሪኛለሽ ብዬ ነው። ምንም ቢሆን አንቺ እናቱ ነሽ፣ ይነግርሻል። ልጄ እውነቱን ደርሳበት ከመታመሟ በፊት ይሄ ነገር መቋጨት አለበት። እስቲ ልጅሽን ቁጭ አድርጊና ጠይቂው። ከዚህ በላይ ምኑን እንደምነግርሽ አላውቅም። ከዚህ በፊት ትልቅ ችግር የተፈጠረበት የፍቅር ግንኙነት ገጥሟት ያውቃል።
ውይ አሁን ሳቅለሸለሸኝ መውደቄ ነው። ስለዚህ ዝም ብለሽ አቀባጥሪ።
ስሚ እመቤት፣ ምንም የሚያስዋሸን ነገር የለም። ሲናን አላገባም፣ እርግጠኛ ነን።
መለያ ያችን ልጅ አትፈልጋትም እና እሱም ቢያገባ ኖሮ ከአጠገቡ እንድትርቅ ታደርግ ነበር።
እኔም አውቄ ነበር።
ሂድ ዙቤር፣ እንሂድ ና። እንግዲህ እኔ ማለት ያለብኝን ነገር ተናግሬያለሁ።
ምንድን ነው የምቀባጥረው? ቆይ ምንድን ነው ነገሩ?
አክስቴ መሊሃ፣ አንዴ ለብቻሽ ላናግርሽ እችላለሁ? ትልቅ ጉዳይ ስለሆነ ነው።
ቆይ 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 ቆይ፣ ስሚ ሩዝጋር፣ የእኔ ልጅ ሲናን አግብቶ ከኔ እየደበቃችሁኝ ነው እንዴ?
ንገሪኝ ልጄ፣ አንድ ነገር በይ እንጂ።
ሩዝጋር፣ እኔ ምንም አልገባኝም። በጣም ነው ግራ የሚያጋባው።
ሩዝጋር እባክሽ እውነቱን ንገሪኝ። ሲናን አግብቷል ወይስ አላገባም? እሱን ብቻ ንገሪኝ።
ሼፍ ሲናን፣ በዚህ በኩል ስታልፍ በማንኛውም ሰዓት ወደ ምግብ ቤታችን መምጣት ትችላለህ።
እውነት በጣም አመሰግናለሁ።
በድጋሚ እንኳን ደስ አለህ።
አመሰግናለሁ።
አሪፍ ተወዳዳሪዎች ነበራችሁ።
እናመሰግናለን።
እናመሰግናለን።
እንገናኛለን። በቃ
ሰላም ሼፍ፣ እዚህ የመጣሁት እንኳን ደስ አለህ ለማለት ነው። የሚገርማችሁ ነገር እስካሁን ድረስ ከ100 በላይ ውድድሮችን ዳኝቻለሁ። ግን ወርቃማ ልብን የሚያክል ነገር ምርጥ ነገር የሰራ ሰው አጋጥሞኝ አያውቅም። እንዳትቀየመኝና የሆነ ቦታ ላይ ራሴን እስክጠራጠር ሁሉ ድረስ ነው የነበረው። እንዲያው ለየት ያለ ነገር የጨመርከው የብርቱካን አበባ ነው አይደል? ይገርማል። ግን ሀሳቡ እንዴት መጣልህ? እስቲ ታሪኩን ንገረኝ።
አሰራሩ የአባቴ ነው። ሚስጥሩ ደግሞ ይቺ የምታየት የፍቅረኛ ሽቶ ነው።
ፍቅረኛ ያለኝ ደግሞ ደስ በሚል ሁኔታ ማለት ይችልበታል።
እሺ ገባኝ። ክብር ለታላላቆቻችን፣ ለፍቅረኛህ ደግሞ ምስጋና ይገባታል። አሁን የወርቃማ ልብ ሚስጥር በደንብ ገባኝ። በድጋሚ እስክንገናኝ ድረስ እንኳን ደስ አለህ።
በጣም እናመሰግናለን። እንሂድ።
ማለት አልገባኝም። ወዴት?
አናከብርም እንዴ?
ውይ ምን ነክቶኝ ነው? እንደምታሸንፍ ስላወቅሁ ረስቼዋለሁ እኮ። ስለዚህ እንደ አዲስ ሁሉንም ነገር ማዘጋጀት አለብኝ ማለት ነው። እሺ እሺ።
ስለ ሌላ ሰው አይደለም የማወራው። እኔና አንቺ እናክብረው ነው ያልኩሽ። ነይ በይ።
ሼፍ ሲናን የት እንዳለ ታውቃለህ?
እንደውም በአንድ ወንድና ሴት መሃል ግንኙነት ለመጀመር ቀጥ ያለ ተራራ ማስወጣት ወይንም ለያይቶ አስቀምጦ ድንጋይ እንዲሰበስቡና በኋላም አንድ ላይ እንዲያደርጓቸው ማድረግ፣ አንዳንዴም ፉክክር መሃላቸው እንዲፈጠር ማድረግ፣ አንዳንዴም እንዲጣሉ ማድረግ እና ሲያስፈልግም እንዲገዳደሉ ማድረግ ግድ ሊል ይችላል።
አዎ ልክ ነህ። ትንሽ ባፈጥን ኖሮ ማስታወሻ ይዝ ነበር።
እሺ።
ምን አልከኝ?
እንዴት ማለቴ ንገሪኝ።
ምን ልንገርህ?
ለምሳሌ ቀንሽ እንዴት ነው የምታሳልፊው?
ጠዋት 12 ሰዓት ላይ እነሳለሁ። ምግቤን ማታ አብስዬ ነው የማድረው። ከዛ ስራ ሄዳለሁ። ከዛ እመጣለሁ፣ እተኛለሁ። ሁሌም እንደዚህ ነው የማደርገው። በሚቀጥለውም ቀን ይህንኑ ነው የምደግመው።
እስቲ ንገረኝ፣ አሁን ማስታወሻ እየያዝኩ ነው። በል አውራ።
እሺ፣ በበዓል ቀን ምን ታደርጊያለሽ?
በበዓል ቀንማ ትንሽ ፈታ እላለሁ። 12 ሰዓት ላይ እነሳና እስከ 6 ሰዓት ስልኬን ስነካካ ቆያለሁ።
በጣም ደስ የሚል ይመስላል።
ለምሳሌ የቪክቶሪያውያን ስነ ጽሑፍ ትልቅ አስተዋጽኦ አድርጓል። እንደውም ከእንግሊዙ ሐሳብ በቃል የማውራስ ባህልን እጅጉ ይሻላል። ቦታ፣ ፍቅር ምናምን የምንለው ነገር አለ። ይገርማል።
ከዛ ቤተ መንግሥት ፍቅር ተዘጋ። ባሻክ ባሻክ፣ እባክሽን አንዴ ተመልከችልኝ፣ ተመልከችልኝ እያልኩሽ ነው እኮ።
እዛ ጋር ድብድብ አለ መሰለኝ።
ምንድን ነው ይሄ? ለምንድን ነው ይሄን ልብስ? ታውቂያለሽ፣ አንቺን ነበር መደብደብ።
እዚህ ማንም አንቺን አያስጥልሽም።
ጉድ ፈላ። ተነሳ ተነሳ፣ ሊሄድ ነው።
ምን ልርዳ ጌታዬ?
አቶ ቡለንት እባክህ እንዳትጣላ። እኔ ሰው ሲጣላ ይጨንቀኛል። እዚሁ ነው ድፍት የምለው።
ስለዚህ እዛ ጋ ቆይኛ በቃ። እሺ፣ ምንድን ነው?
እንደምታየው ሴትዮዋ ተኝታለች። እባክህ ከቻልክ አናጋልኝ።
ባሻክ፣
ለምሳሌ የቪክቶሪያን ዘመን ያሳያል። ቡለንት፣ ይቺ ማናት?
አንተ ማነህ የኔ ወንድም?
ሰላም፣ እኔ የአቶ ቡለንት ጓደኛ ነኝ።
ምን አይነት ጨዋታ ነው? ምን አይነት ቀልድ ነው የተያዘው? ቆይ
በቃ እንደው በፈጣሪ አሁን አንተ ጋር ሰው ለረጅም ሰዓት ይቀመጣል? እውነቴን ነው ታሳብዳለህ። በአንድ ዓመቴ ከአንተ በተሻለ ፍጥነት አወራ ነበር። እስኪ ቶሎ ቶሎ አውራ በፈጣሪ። ውይ
አዎ ገብቶኛል። ንግግሬ ትንሽ ጠጠር አለብሽ አይደል? እኔ ልክ እንደ ቪክቶሪያዎቹ ስለሆንኩኝ ነው እኮ።
መጀመሪያ እጅህን አንሳ አንተ ሰውዬ። በትህትና እኔ የምጠይቅህ አጉል ነገር እንዳደርግ አታስገድደኝ።
እስቲ ከእኔ ጋር ለመነጋገር መጀመሪያ የምትጠቀምባቸውን ቃላት ምረጥ።
ለልጅቷ ክብር ስትል በልጅቷ ልክ መሆን አለብህ።
ምን?
ቆይ አንዴ ጠብቂኝ።
በል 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 ናውጣ።
በጣም ደስ የማይል ሁኔታ ውስጥ ነው ያለሁት። ያስጠላል።
አይ አንተ ቀድሜ እኮ ሁሉንም ነገር ነግሬህ ነበር።
ነገሩ በሰላም የሚጠናቀቅ አልመሰለኝም።
አዎ ነግሬህ ነበር።
ከየት ነው በእናታችሁ ይችን ጉረኛና ቀሽም ርካሽ ሴት ያመጣችሁብኝ?
ከየት ነው ይህንን በእውቀትና በምግብ ጥቅጥቅ ያለ ሰው ያገኘሽው? ከእንስሳት ማቆያ ነው እንዴ?
እውነት ልቤ ሊፈነዳ ነው። በቃኝ። እሺ በቃ ግዴታ ስለ ጥበብ ማውራት የሚችል ወንድ መሆን የለበትም። እኔም የማፈቅረው ሰው ጋር መሆን ነው የምፈልገው።
ጠንካራ ሴት ድምጿ ሁሌም ከፍ ያለ ነው ብዬ አስባለሁ።
ትንሽ ፋቅ ፋቅ ብንደረግ እኮ በደንብ የሚያመሳስለን ነገር አናጣም።
አርፈሽ ተቀመጪ። ከአሁን በኋላ የምለቅሽ እንዳይመስልሽ።
ታውቂያለሽ፣ ይችን ቀን ለብዙ ዓመታት ሳልማት ነበር። እስካሁን ካሳለፍኩት ስቃይ ባሻገር ከህልሞቼ ጀርባ ሁሌም አንቺ ነበርሽ። ሁሉንም ደስታዬን ከአንቺ ጋር አጣጥሜያለሁ። በሐዘኔም ጊዜ ሁሌም ከጎኔ ነበርሽ። በሐዘኔም በደስታዬም መከታዬ አንቺ ነበርሽ። ህልሜ ይሄው ነበር ፔሊን። በዚህ ሰዓት በጣም ደስተኛ ሰው ነኝ።
ለእኔ ብሎ ግጥም የሚጽፍልኝ ሰው በሕይወቴ ውስጥ አለ። እነዚህን ውብ ቃላት አይን አይኔን እያየ የሚነግረኝ፣ አይኑም ልቤ ድረስ ሰርስሮ የሚያየኝ ሰው አለኝ። ከዚህ ሌላ ምን እፈልጋለሁ?
አሁን አንድ ነገር ብቻ ነው የምፈልገው። ያንን ካደረግን ሁለታችንም ሙሉ እንሆናለን። ከዚህ በኋላ የምንደባበቀው ነገር የለም። ግንኙነታችን መፍረስ የለበትም።
ሲናን፣ ምን ማለት ፈልገህ ነው? በፍጹም አይፈርስም።
አውቃለሁ። እኔ ግን ጎድቼዋለሁ። ፔሊን ይኸውልሽ፣ ግን እመኚኝ ልነግርሽ ስላልቻልኩ ነው። ፔሊን እኔ
ሲናን፣ እጅህን ከልጄ ላይ አንሳ።
Bu kadar kolay mı aşkımı